ወጣት እያሱ ጌታቸው ይባላል። ነዋሪነቱ በአዲስ አበባ ከተማ ነው። ከ7 ወራት በፊት ቤተሰቡ በገዛለት ቪትስ መኪና በራይድ የታክሲ አገልግሎት ድርጅት ተመዝግቦ የታክሲ ስራን ይሰራል። ይህን ስራ ለ7 ወራት የሰራው ወጣት እያሱ ጌታቸው ጥሩ ገቢ እያገኘ እንደነበረም ይናገራል። በህዳር 27 2012 እያሱ እንደ ወትሮ የታክሲ ስራውን ለመስራት ከምሽቱ 12 ሰዓት ጀምሮ በተለምዶ ሲኤምሲ በሚባል አካባቢ ደንበኞቹን በመጠባበቅ ላይ ሳለ ያልጠበቀው ክስተት አጋጠመው።
አንድ ልጅ መጥቶ በር መስኮት አንኳኩቶ ነው፣ እንደዚህ እንደዚህ ልጅ ታማብናለች እና እባክህ ተባበረን አድርስልኝ ብሎኝ ተነጋገርን፣ ገባን። ያው ልጁ መጀመሪያ አፉ ላይም እንትን አድርጓል፣ የ surgery ዶክተሮች የሚሰራት እሷን አድርጓል። ተነጋገርን፣ ገባን። ከኔ ጋር መጣ። ልጅቷ ያለችው ሲኤምሲ ጀነራል ሆስፒታል አለ አይደለ? ወደ ላይ ከፍ ብሎ እዛው ጫፍ ላይ በር ላይ ነበሩ። አጋጣሚ ስንሄድ እዛው ላይ ናቸው። እሷና ሁለት ወንድ ልጆች አሉ። ገቡ። የምንሄደው ወደዚህ አካባቢ ነው፣ ወደ ሀያት መሪ ሀያት ዞን 6 ማለት ነው። እዚህ ነው መጣን። እዚች ቦታ ጋር ስንደርስ ከዛን እሱም እንደሚወርድ በር ከፈተ። ከኔ ኋላ የነበረው ሴቷ መሀል ነች። ከኔ ኋላ የነበረው እኔን አነቀኝ። እሱ ጩቤ ያወጣ ማለት ነው። ጩቤ ያወጣ፣ ምንም እንዳተነፍስ አንድ ነገር ካወራ እንገልሃለን አሉኝ። እኔ ምን normally ምንም እንትን አላልኩኝም። ወዲያው ከዚህ ጋር ሁለት ልጆች መጡ። ሁለት ልጆች መጡ። እኔን እጄን ወደ ኋላ አሰሩኝ። አይኔንም አፌንም ጠቀለሉኝና እዛው ከበር ሳይሆን በዛው መኪና ውስጥ ወደ ኋላ ስበው ኋላ መቀመጫ ላይ አደረጉኝ። በዚህ ጋር የመጣው በእኔ በመኪናው በሹፌሩ በኩል ገባ፣ ያኛው ከኋላ ገባ። መኪናዋን እየነዱ በዚህ ጋር ነው የገባ ነው፣ አልዞረም። በዚሁ ጋር ሄድን። ረጅም ርቀት ነው የሄድነው በጣም። እኔ ያው ታስሬያለሁ፣ ታፍኛለሁ። ረጅም ርቀት ከሄድን በኋላ የሆነ ቦታ ጋር ቆመችና መኪናዋ ያው እኔን አውጥተው ጥለውኝ እነሱ ወደ ጎሮ ሄዱ ማለት ነው። ያቺ እኔ ቦታ ያቺ እዛ ቦታ ጋር እኔ ራሴን ፈትቼ ምናምን ሳየው ቦሌ ለሚ ኢንዱስትሪ ፓርኩ እዛው በሩ ስር አለ፣ እዛው ጋር ነበር ያገኘሁት ማለት ነው።
በአዲስ አበባ ልክ እንደ ወጣት እያሱ አይነት በርካታ ሰዎች በዚህ የስርቆት ዘዴ መኪኖቻቸውን ተሰርቀዋል። አሁንም ድረስ እየተሰረቁ ይገኛሉ። የእያሱን የመኪና ስርቆት ለመዘገብ ባደረግነው ጥናትም ራይድ የታክሲ አገልግሎት ድርጅት ውስጥ ተመዝግበው እየሰሩ ያሉ ሰባት የመኪና ባለቤቶች መኪኖቻቸው ተሰርቀውባቸዋል። ይህን ዘገባ እያየ ያለ ሰው ታዲያ እነዚህ የተሰረቁ መኪኖች የት ገቡ፣ ሰራቂዎቹስ ተያዙ ወይ የሚሉ ጥያቄዎችን መጠየቁ አይቀሬ ነው። እውነታውም ይህ ነው። የነያሱና የመሰሎቹ መኪኖች የውሃ ሽታ ሆነው ቀርተዋል።